በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና እግዚአብሔር በቃሉ የሚናገርን ለመስማት አሁን በፊቱ አለን። ዛሬ ከእግዚአብሔር ቃል በተለይ ከዕብራውያን መልእክት ምዕራፍ 13 ቁጥር 8 ላይ ካለው ሐሳብ በመነሳት ጥቂት የእግዚአብሔርን ሐሳብ እንነጋገራለን። ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው የሚል ቃል አለ። ሁላችሁም እንደምታስተውሉት የዕብራውያን መልእክት በዋናነት የኢየሱስን ታላቅነት፣ የኢየሱስን የበላይነት የሚያስረዳ የሚያሳይ መልእክት ነው። በጊዜው ወንጌልን ተረድተውና ወንጌል ገብቷቸው የነበሩት አይሁድ በተረዱትና በገባቸው እውነት ላይ ብዙ ነገሮችን ጨምረው ስለነበርና በተለይም ደግሞ የእግዚአብሔር መሲህ ሆኖ ተቀብቶ የተላከውን ኢየሱስን አውቀውና አምነው ከተቀበሉ በኋላ በእርሱ ላይ የተለያዩ ነገሮችን ጨማምረው ስለነበረ ኢየሱስ ከሁሉ እንደሚበልጥ፣ ኢየሱስ ከሁሉ እንደሚልቅ በተለያዩ ማስረጃዎች የዚህ መልእክት ጸሐፊ መልእክቱን ያስተላልፋል። ይህንን ሁሉ ከተናገረ በኋላ በመጨረሻው መደምደሚያው ምዕራፍ በምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም እያለ ሲመክራቸው እንመለከታለን። ይህ የእግዚአብሔር እውነት ነው። እግዚአብሔር የማይለወጥ አምላክ ነው። በአንዳንድ ትርጉሞች ላይ ኢየሱስ ክርስቶስ አይለወጥም፣ ትናንትናም ዛሬም እስከ ለዘላለም ያው ነው ተብሎ ተጽፎ እናገኛለን። ይህ የሚያሳየው እግዚአብሔር የማይለወጥ አምላክ እንደሆነ፣ እግዚአብሔር ዘላለማዊ አምላክ እንደሆነ፣ ትናንትናም እግዚአብሔር እግዚአብሔር ነው፣ ዛሬም እግዚአብሔር እግዚአብሔር ነው፣ ወደፊትም እግዚአብሔር እግዚአብሔር ነው፣ ለዘላለም እግዚአብሔር ሳይለወጥ ጸንቶ እንደሚኖር እንረዳለን። በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ ስለዚህ እስራኤል ሆይ የጠፋችሁ አይደላችሁም ይላል። እግዚአብሔር የማይለወጥ አምላክ ስለሆነ፣ እግዚአብሔር የጸና አምላክ ስለሆነ፣ እግዚአብሔር ነገሮች ሲለወጡ አብሮ የሚለወጥ አምላክ ስለሆነ ሰው በሕይወት ይኖራል። ሰው በእግዚአብሔር ፊት ጸንቶ ይቆማል። ዛሬ ባለንበት ዘመን ብዙ ነገሮች ሲለዋወጡ እንመለከታለን። ሰው ይለወጣል። ሰው በባህሪው ይለወጣል። በሁኔታዎች ይለወጣል። ታሪክ ይቀየራል። ነገስታት ይለወጣሉ። ዘመን በዘመን ይቀየራል፣ ይለወጣል። የማይለወጥ ምንም ነገር የለም። በእግዚአብሔር ቃል የምናረጋግጠው እውነት ግን ሳይለወጥ ለዘላለም ጸንቶ የሚኖረው እግዚአብሔር ብቻ ነው። እግዚአብሔር ስሙ የተባረከ ይሁን። ምናልባት የነገ ነገር የሚያስጨንቀን ልንሆን እንችላለን። ምናልባት ነገ ምን ይሆናል ብለን የምንሸበር ልንሆን እንችላለን። በተለይ አሁን ካለንበት ሁኔታ የተነሳ፣ በዙሪያችን ከከበበን ብዙ የሚያስፈራ ነገር የተነሳ ነገ ምን ይሆናል ብለን ተጨንቀን ሊሆን ይችላል። እግዚአብሔር አይለወጥም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ይህ እውነት የገባውን አንድ በብሉይ ኪዳን በተለይ ደግሞ በእስራኤል የነገስታት ዘመን የነበረን አንድ ሰው ታሪክ አንስተን ትንሽ በዚህ ሐሳብ ዙሪያ እንድንወያይ እፈልጋለሁ። ይህ ንጉሥ በይሁዳ ነግሶ የነበረው፣ መንግስት ለሁለት ከተከፈለ በኋላ በይሁዳ ነግሶ የነበረው ንጉሱ ኢዮሳፍጥ ነው። በአንድ ወቅት ንጉሥ ኢዮሳፍጥ ነገሮች ሁሉ በቀኑለትና በሰመሩለት ጊዜ የሞዓብና የአሞን ልጆች ምዑናውያንና እንዲሁም ደግሞ የሴር ተራራ ህዝቦች ሊወጉት እንደመጡ ወሬ ይነገረዋል። ስለዚህ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 20 ቁጥር 1 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይን ጋንዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት ይላል። ይህንን መርዶ፣ ይህን አስፈሪና አስጨናቂ ነገር ኢዮሳፍጥ ሰማ፣ ተነገረው። ነገር ግን ኢዮሳፍጥ ይህንን ነገር በሰማ ጊዜ የወሰደው እርምጃ እጅግ በጣም የሚያስደንቅ ነበር። አስቀድሞ ኢዮሳፍጥ ቢፈራም ያደረገውና የወሰነው ውሳኔ እግዚአብሔርን ለመፈለግ ፊቱን ማቅናት ነበር። በዚህም ምክንያት በይሁዳ ሁሉ ጾምን አወጀ። ከዚያም ይሁዳ ሁሉ እግዚአብሔርን ይፈልግ ዘንድ ወደ ታላቁ አደባባይ እንዲከማች አደረገ።
ሰው ሁሉ ይሁዳ ሁሉ ወደ ታላቁ አደባባይ መጥቶ በተከማቸበት ሰዓት ኢዮሳፍጥ ያደረገው ነገር በጣም የሚደንቅ ነው። መቼም እንደ አገር መሪ እንደ ንጉሥ ሰውን ሁሉ ከሰበሰበ በኋላ ጠላት መጥቶበታልና ኢዮሳፍጥ ቆሞ ማለት የነበረበት ሕዝቡን ማነሳሳት ነው። አይዟችሁ፣ እንዋጋለን፣ እናሸንፋለን፣ አሁን ጠላት መጥቶብናል፣ ግንስ በቃ ብሎ የማነሳሳት ነበር። ወይም እንደለመድ ነው ለሀገር ስትል፣ ለሚስት ስትል፣ ለልጆች ስትል ተዋጋ የሚል የማነሳሻ ንግግር ሊያደርግ እንጠብቅ ነበረ። ኢዮሳፍጥ ያደረገው ግን ከዛ የተለየውን ነው። ኢዮሳፍጥ በይሁዳና በኢየሩሳሌም ጉባኤ መካከል ሕዝቡ ሁሉ በተሰበሰበበት በእግዚአብሔር ቤት በአዲሱ አደባባይ ላይ ቆሞ ሶስት ነገሮችን አደረገ። ወይም ጸሎትን ጸለየ። በጸሎቱ ውስጥ ሶስት ዋና ዋና መሰረታዊ ሐሳቦችን አስተላለፈ። የመጀመሪያው ኢዮሳፍጥ ያደረገው ነገር ምንድነው? እግዚአብሔርን ማንነቱን አወጀ። እግዚአብሔር ዛሬ ያልተለወጠ ዘላለማዊ አምላክ እንደሆነ ተናገረ። ቁጥር 6 ላይ እንዲህም አለ ይላል፣ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህም የሚችል የለም የሚል ቃል ሲናገር እንመለከታለን። ስለዚህ በእግዚአብሔር ላይ እምነቱን ሲያጸና እንመለከታለን። እግዚአብሔር እንዳልተለወጠ፣ እግዚአብሔር ዛሬም በዙፋኑ ላይ ጸንቶ የሚቆም፣ ዛሬም ኃይለኛ፣ ዛሬም ብርቱ፣ ዛሬም አሸናፊ እንደሆነ የገባው ነበር ኢዮሳፍጥ። ስለዚህ ወደ እግዚአብሔር ቀረበና እግዚአብሔርን በሰማይ ያለህ አምላክ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። ስለዚህ እግዚአብሔርን ስለሚያውቀው በእግዚአብሔር ላይ እምነቱ የጸና ስለነበረ እግዚአብሔርን ምን እያለው ነው? አሁንም እግዚአብሔር አንተ አንተ ነህ፣ አልተቀየርክም። ያለንበት ሁኔታ አስፈሪ ነው። ጠላት ሊወጋን መጥቷል። የሚያስጨንቅ ነገር ከቦናል። ሊያጠፉን ተነስተዋል። ነገር ግን አንተ እግዚአብሔር አልተለወጥክም ሲል እንመለከታለን። ይሄ የአሁን ጊዜ ሲጠቀም እንመለከታለን በዚህ ጉዳይ ላይ። ነገር ግን ኢዮሳፍጥ በእግዚአብሔር ላይ ያለው እምነቱ ለአሁን ጊዜ ብቻ አይደለም። እግዚአብሔርን በትናንት ያውቀዋል። እግዚአብሔር ትናንት ያደረገውን ኢዮሳፍጥ የተረዳ ሰው ነበረ። ቀጥሎ ምንድን ነው ያለው? አምላካችን ሆይ በዚህ ምድር የነበሩትን አሕዛብ ከሕዝብ ከእስራኤል ፊት ያሳደድክ ለወዳጅህም ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስ ሰርተውባት። ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ ይላል። ስለዚህ አብርሃምን የረዳህ፣ አባቶቻችንን የረዳህ፣ እነሱን ያገዝክ፣ ባለፉት ዘመናት በዚህ ምድር ላይ የነበሩትን ጠላቶቻቸውን ሁሉ አሳደህ ይህን ምድር የሰጣቸው፣ ደግሞ በገጠማቸው መከራና ችግር ሁሉ ያገዝካቸው የረዳቸው አንተ አይደለህም ወይ? አንተ ነህ። በትናንትናው የእስራኤል ጉዞ ውስጥ የታመንክ ያልተቀየርክ አምላክ አንተ ነህ ብሎ እምነቱን በእግዚአብሔር ላይ ሲያጸና እንመለከታለን። ስለዚህ ለኢዮሳፍጥ እግዚአብሔር ዛሬም ያው ነው። ለኢዮሳፍጥ እግዚአብሔር ትናንትናም ያው ነው። ግን ኢዮሳፍጥ እዚህ ላይ ብቻ አላቆመም። ሲቀጥል ቁጥር 12 ላይ ምን አለ? አምላካችን ሆይ፣ ከ10 ጀምሮ ባነብ ደስ ይለኛል። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወሮታችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው ብሎ ሲጸልይ እንመለከታለን። ኢዮሳፍጥ ጠላት መጥቶበታል። ነገ ጠላት ሊወርድበት ነው። በማግስቱ ሊመጣ የሚችለው ነገር እጅግ ከባድ ነው። ነገር ግን ስለ ነገ እግዚአብሔርን ታመነ። ትናንት እግዚአብሔር እግዚአብሔር ነው፣ አልተለወጠም። ዛሬም እግዚአብሔር አልተለወጠም፣ ለነገውም እግዚአብሔር አይለወጥም። እግዚአብሔር አልለወጥም ያለ አምላክ ነው። በሌላ ቦታ ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ርኅራኄው ያላለቀ ያልተለወጠ አምላክ ዛሬም ከኛ ጋር ነው። ወገኖቼ በምን ሁኔታ ውስጥ ነው ያለነው? ያለንበት ሁኔታ ምንድን ነው? ልባችንን ያዛለው ልባችንን የሚያስፈራው ምንድን ነው? ዛሬ የከበደብን ነገር ኢዮሳፍጥ የሞዓብና የአሞን ልጆች ጉዳይ የሴይር ተራራ ህዝቦች ጉዳይ ከብዶበት ነበር። ሊያጠፉ ነው፣ መጥተውብሃል፣ መጥተውብሃል፣ በአይን ጋንዲ በተባለች በሐሴሶን በዚያ ተከማችተው ሊወርዱብህ ነው፣ ሊያጠፉ ነው ብለው ነገሩት። ነገር ግን ኢዮሳፍጥ ዓይኖቹን ወደ እግዚአብሔር አነሳ። ከዚያ በኋላ የሆነውን ነገር ታውቁታላችሁ ወገኖቼ። እግዚአብሔር በይሁዳ ከሚኖሩ ነቢያት አንዱን የሕዝኤል የተባለውን ሰው አስነሳና እግዚአብሔር የተስፋን ቃል፣ እግዚአብሔር የማዳንን መልእክት ለኢዮሳፍጥ ሰጠው። እንዲህ አለ የሕዝኤል፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በኢዩሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም ሲል እንመለከታለን። እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ ዛሬ ያለንበት ሁኔታ ምንድን ነው? እግዚአብሔርን አስበነው እናውቃለን? ያደረገልንን ነገር እርሱ ባይረዳን፣ እሱ ባያግዘን ለዛሬ እንበቃ ነበረ? የእግዚአብሔር እርዳታ ከኛ ጋር ባይሆን ኖሮ፣ እግዚአብሔር ሰልፋችንን ባይዋጋ ኖሮ በሕይወት ቆመን ዛሬ ስለ እግዚአብሔር ማውራት እንችል ነበር? ትናንት የረዳን በትናንት ያገዘን አምላካችን እግዚአብሔር የታመነ አምላክ ነው። ደግሞም ነገ የሚያስፈራን ሰዎች፣ በነገ የምንጨነቅ፣ የነገ ነገር ልባችንን ይዞ ያለ ሰዎች፣ ነገንም በእጁ የያዘ ራሱ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ለነገ አታስቡ፣ ነገ ለራሱ ይጨነቅ፣ ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል ነው ያለው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። አይሁድ ወይም ደግሞ በጊዜው የነበሩት ዕብራውያን ኢየሱስ ክርስቶስን ከሌሎች እኩል አድርገው ነበረ። ለእነሱ ኢየሱስ ከመላእክት እንዳንዱ መስሏቸው ነበረ። ነገር ግን ዕብራውያን ላይ እንደምንመለከተው በተለይ ምዕራፍ 1ና 2 ላይ ኢየሱስ ከመላእክት እንደሚበልጥ የዕብራውያን ጸሐፊ አጥብቆ ነገራቸው። በሰማይ ካለው ሰራዊት ሁሉ ኢየሱስ ይበልጣል። ደግሞ መጣና በተለይ ምዕራፍ 3 ቁጥር 1 እና ምዕራፍ 12 ቁጥር 1 ላይ ያለው ሐሳብ እንደ ማዕቀፍ አድርጎ የሚይዘው ሐሳብ በምድር ካሉት ከማንኛውም ኃያላን ሁሉ ኢየሱስ ይበልጣል። መጀመሪያ ሙሴን አመጣላቸው። ሙሴ በእነሱ ዘንድ የተከበረ ነቢያቸው ነው። ከግብፅ ባርነት ነፃ ያወጣቸው ጀግናቸው ነው። ግን ከሙሴ አመጣና ኢየሱስ ከሙሴ ይበልጣል አላቸው። ከዚያ ደግሞ ከሙሴ ኃላፊነቱን ተረክቦ እስራኤልን ወስዶ ወተትና ማር የምታፈሰውን ምድር ያወረሳቸውን ኢያሱን አመጣላቸው። ኢያሱ የሰጣቸውን እረፍት አነሳላቸውና ኢያሱ ከሰጠው እረፍት የሚበልጥ እረፍት የሰጠ ኢየሱስ ይበልጣል። ኢየሱስ ታላቅ ነው፣ ከኢያሱ ይበልጣል። በመንፈሳዊ ሕይወታቸው በመንፈሳዊ አምልኳቸው ትልቅ ስፍራ የሚሰጡትን አሮንንና ክህነቱን አመጣና ከአሮንም ከክህነቱም ኢየሱስ ይበልጣል አላቸው። እንደ መልከ ጼዴቅ ሹመት ለዘላለም ካህን የሆነ ሊቀ ካህናት በሰማያት ያለፈ ሊቀ ካህናት እንዳለ አሳያቸው። ከፊተኛው ስርዓት ከሕጉ ከኦሪት ስርዓት ሁሉ ደግሞ ኢየሱስ ክርስቶስ በሰማያዊ መቅደስ አልፎ የፈጸመው ስርዓት ታላቅ እንደሆነ አረጋገጠላቸው። እዚያ ምዕራፍ 11 ላይ ሁላችንም እንደምናውቀው እጅግ በጣም በርካታ የሆኑ የእምነት አባቶችን ጠቀሰ ጠቀሰ፣ ብዙዎቹን አነሳና ያደረጉትን ተጋድሎ ጠቀሰና ነገር ግን ምን አለ? ምዕራፍ 12 ቁጥር 1 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ፈጻሚና ሐዋርያ ኢየሱስን ተመልክተን በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። ኢየሱስ ከሁሉ ይበልጣል። በዙሪያችን ካሉት እንደ ደመና ከከበቡን ሁሉ ኢየሱስ ይበልጣል። ለምን? ኢየሱስ ትናንትናም ዛሬም እስከ ለዘላለም ያው ነው። ነገሮች ተቀይረዋል። ሰዎች ተቀይረዋል። ታሪኮች ተቀይረዋል። ነገስታት ተቀይረዋል። እግዚአብሔር ግን ዛሬም በዙፋኑ ጸንቶ አለ። በእርሱ ላይ ልናምን እምነታችን ልክ እንደ ኢዮሳፍጥ እግዚአብሔር ላይ ልናደርግ ይገባናል። በተጨነቅንበት፣ ግራ በተጋባንበት፣ በተከበብንበት ነገር ሁሉ ላይ እግዚአብሔር ትልቅ ነው። እግዚአብሔር አሸናፊ ነው። ሰልፋችንን የሚዋጋ እግዚአብሔር ነው። ምንድን ያለው እግዚአብሔር በነቢዩ አማካኝነት ለኢዮሳፍጥ? እናንተ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ፣ እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ። ዛሬ በጌታ በኢየሱስ ክርስቶስ ታላቅነትና ኃያልነት የምታምኑ፣ እርሱ በመስቀል ላይ በሰራው የማዳን ስራ የምታምኑ፣ የዘላለምን ሕይወት ያገኛችሁ ሰዎች ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር ነው። በተለይ ደግሞ እግዚአብሔር በሚያስፈልጋችሁ ነገር ሁሉ ሊረዳችሁ ሊያግዛችሁ አትፍሩ፣ አትደንግጡ ይላል። ዛሬ ምናልባት ይህንን እውነት ያልተረዳችሁና ወደዚህ እውነት ያልመጣችሁ ሰዎች እግዚአብሔር አሁንም ታላቅ ነው።
የትናንትናው እግዚአብሔር ዛሬም ያው ነው፣ እስከ ለዘላለም ደግሞ ያው ሆኖ ይኖራል። ዘላለምን ከእርሱ ጋር ልንኖር እንናፍቃለን። በዘላለም መንግስት ውስጥ እርሱን እያከበርን ለዘላለም ከእርሱ ጋር እንድንኖር እናፍቃለን። በማይለወጠው እግዚአብሔር በመታመን ዘመናችንን ሁሉ በእርሱ ላይ ልባችንን እርሱ ላይ አስቀምጠን ዘመናችንን ከእርሱ ጋር አብረን እናሳልፋለን። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ልባችን በብዙ ነገር ዝሎ ከሆነ ዛሬም ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ብለን በእምነት እንቆማለን። ክብር ሁሉ ለእግዚአብሔር ይሁን።